ጤና ይስጥልን። የሰዓቱን የኢቢሲ ዜና አርዕስተ ዜናውን በማስቀደም እንጀምራለን። በሻሸመኔ ከተማ የተካሄደውን የጥልቅ ታድሶ ተከትሎ የሕዝቡ ጥያቄዎች እየተፈቱ መሆኑ ተገለጸም። ከእኛ ጋር አሁኑ ተመስገን በየነ ነኝ። መንግስት በየደረጃው ሲያካሂደው በነበረው ጥልቅ ታድሶ የተነሱ ቅሬታዎች በአግባቡ እየተመለሱ አለመሆኑን በምዕራብ ሸዋ ዞን የደንዲ ወረዳ ነዋሪዎች ገለጹ። ነዋሪዎቹ በወረዳው በሚታዩ የመልካም አስተዳደር ችግሮች ዙሪያም ከመንግስት አካላት ጋር ውይይት አካሂደዋል። ተጨማሪው ጌቱ ላቀው።
በምዕራብ ሸዋ ዞን ደንዲ ወረዳ ከሁሉም ቀበሌዎች የተውጣጡ ነዋሪዎች በወረዳው የሚታዩ የመልካም አስተዳደር ችግሮችን በተመለከተ ውይይት ሲያደርጉ ከጥልቅ ተሃድሶ በኋላ የመጣው ለውጥ አጥጋቢ አይደለም ብለዋል። የመንገድ፣ የመብራትና የውሃ ችግር እንዲሁም የወጣቶችን አደራጅቶ ወደ ስራ በማሰማራት በኩል ነዋሪዎቹ ቅሬታቸውን አንስተዋል። በወረዳው የጥልቅ ተሃድሶ ከተካሄደ በኋላ የስራ ኃላፊዎችን ከቦታ ወደ ቦታ ከመቀየር ያለፈ ለውጥ አለመታየቱንም እንዲሁ።
ኪራይ ሰብሳቢነት በነገሰበትና ያልተሰራ ስራን ወይም ጥቂት ሰርቶ ብዙ የሚከፈል ከሆነ ህዝቡን ተጠቃሚ ያደርጋሉ የተባሉ ፕሮጀክቶች ከተጓተቱ እንዴት ነው የሚታየው?
ይቺ ከተማ ስትቆረቆር ካሳ አልተከፈለንም። አርሶ አደሮች ከመሬታቸው ሲነሱ ስምምነት አልፈጸሙም። መሬታችንን ግን ከኛ ወስዶብናል። የመኖሪያ ቤት ካርታ የለንም። ውሃ፣ መብራት ማስገባት አልቻልንም። ይህ ችግር እንዴት ነው የሚፈታው?
Kun hojii keenya bulchiinsa magaalaa wajjin hin teenye kaffalame moo hin kaffalamne?
ከከተማው አስተዳደር ጋር ሆነን ተከፍሏል ወይስ አልተከፈለም፣ ንብረቱ የማን ነው፣ ከዚህ በኋላስ እንዴት ካሳ ከፍለን መሬቱን ወደ ከተማ እናስገባለን የሚለውን አጥንተን እያስተካከልን እንሄዳለን።
በፌዴራል መንግስት ከ7 ዓመታት በፊት ስራው ተጀምሮ ያላለቀ ውሃ አለ። ችግሩን በተለያዩ መድረኮች አንስተናል። ምላሽ ማግኘት ግን አልቻልንም። የመንግስት ገንዘብ እየባከነ ነው። ገንዘብ ብቻ ሳይሆን የሰው ሕይወትም አልፏል።
Hojii kanaaf immoo deeggarsa hawaasa bal'aa barbaada.
በዚህ ስራ ላይ የህብረተሰቡ ድጋፍም ያስፈልገናል። ከውሃ ጋር በተያያዘ ያቀረባችሁትን ጉዳይ ከሚመለከታቸው ጋር እየተነጋገርን መፍታት ይጠበቅብናል። ይህ የስራ ግዴታችን ነው። ቢሮ ውስጥ መቀመጥ ብቻ ሳይሆን ወረድ ብለን የህብረተሰቡን ችግር መፍታት ወሳኝ ነው።
የወረዳው ነዋሪዎች የተለያዩ ፕሮጀክቶች ሲገነቡ ጥራታቸውን ጠብቀው በተቀመጠላቸው ጊዜ አይጠናቀቁም፣ ክትትልም አይደረግም ብለዋል። ወረዳዋን ለማሳደግ መጀመሪያ ችግሮቹን ለመፍታት አመራሩ ቁርጠኛ መሆን እንዳለበትም ጠቁመዋል። ህብረተሰቡ የሚያነሷቸውን ቅሬታዎች ለመፍታት እየተሰራ ነው ያሉት የምዕራብ ሸዋ ዞን አስተዳዳሪ አቶ ደጃሳ ቤካ ቅሬታዎችን ለመፍታትም በጥልቅ ተሃድሶ የተያዙ አቅጣጫዎችን በተገቢው መንገድ ለመተግበር ይሰራል ብለዋል።
Ergama nutti kennamu uummanni aanaa Dandii nutti
የደንዲ ወረዳ ህዝብ የሰጠንን አደራና ተልእኮ አመራራችንም ሆነ እኛ ቃል ገብተን ወስደን መቀበል አለብን። ለዚህ ደግሞ ሁሉም ይህን ዓላማ ለማሳካት በኦሮሞ ህዝብ ትግል ውስጥ ያለንን ድርሻ በልማት ማሳየት ይጠበቅብናል። ቃልም ገብተናል።
በአንጻሩ በሻሸመኔ ከተማ የተካሄደውን የጥልቅ ታድሶ ተከትሎ የህዝቡ ጥያቄዎች እየተፈቱ መሆኑ ተገለጸ። ከተፈቱ ችግሮች መካከልም የከተማዋ ንጹህ መጠጥ ውሃ ተጠቃሽ ነው። አማረ ተመስገን ዝርዝር አለው።
የፌዴራል መንግስት ለስራ አጥ ወጣቶች የሚውል በጀት ከመደበው 10 ቢሊዮን ብር ተዘዋዋሪ ፈንድ መካከል የሻሸመኔ ከተማ አስተዳደር 49 ሚሊዮን ብር ድርሻ አግኝቷል። ወጣት ንጉሴ ኑራ በተዘዋዋሪ ፈንዱ ተገዝቶ በብድር የተሰጠውን ባጃጅ በማሽከርከር ላይ ነው።
ባጃጅ የተገዛልን almost ወደ 80 ሰው ነው፣ 80 ሰው ይሆናል። ከተገዛ ውስጥ አንዱ እኔ ነኝ። እንዲሁም ያው አሁን ወደ ስራ ላይ ነን።
የከተማው አስተዳደርም ይህንን መነሻ ካፒታል በመያዝ ወጣት ንጉሴ ኑራን ጨምሮ በርካታ ወጣቶችን ወደ ተለያዩ የስራ ዘርፍ ማሰማራት ጀምሯል።
ከ3000 ያላነሱ ስራ አጦችን አሁን ወደ ስራ ለማስገባት በእንቅስቃሴ ላይ ነው ያለን። ከነዛም ውስጥ የተወሰኑቱ ስራ ጀምረዋል። አሁን ተመራቂዎቹ በብዛት እስከዚህ ሰዓት ድረስ 26 ሚሊየን ተፈቅዶላቸው ከ26 ሚሊዮኑ 14 ሚሊየን በእጃቸው ገብቷል። ከነዛም ውስጥ በባጃጅ በ transportation የተደራጁ አሉ፣ በእህል ንግድ የተደራጁ አሉ፣ በሸቀጣሸቀጥ የተደራጁ አሉ።
በሻሸመኔ ከተማ አስተዳደር በጥልቅ ተሃድሶ ወቅት ሲነሱ ከነበሩ የመልካም አስተዳደር ጥያቄዎች መካከል የወጣቱ የስራ አጥነት ችግር አንዱ ይሁን እንጂ የኮንትሮባንድ ንግድና የንጹህ መጠጥ ውሃ አቅርቦት እጥረትም በዋናነት የሚጠቀሱ ናቸው። የንጹህ መጠጥ ውሃ አቅርቦቱን ለማሻሻልም የከተማው አስተዳደር ከስርጭቱ ፍትሐዊነት እስከ አቅርቦቱ የማሳደግ እንቅስቃሴ ውስጥ ገብቷል።
ከኦሮሚያ ፕላስቲክና ቱቦ ስራዎች በ14 ሚሊዮን ቱቦዎችን ገዝተናል። የ fitting ኦችንም ስለሚያስፈልጉ ቀሪውን 12 ሚሊዮን ለነሱ በጅተን አሁን ሰፊ የውሃ ዝርጋታ፣ የውሃ መስመር ዝርጋታ በከተማ ውስጥ እየተሰራ ነው።
የኮንትሮባንድ ንግዱን ለማስቆም ደግሞ አስተዳደሩ በህገወጥ ነጋዴዎች ላይ እርምጃ መውሰዱን ገልጿል። ህጋዊ ነጋዴዎችም ተስፋ ሰጪ ጅምር ነው ብለውታል።
ከውጪ ያለ ቀረጥ የሚገቡ የኮንትሮባንድ እቃዎች ወደ ጉምሩክ እንዲገቡ ተደርገዋል ማለት ነው። ከዚህ ሁኔታ ውስጥ ያልተቆጠቡ ግለሰቦችም በሕግ እንዲጠየቁ፣ ሁኔታቸው እንዲጣራ፣ በሕግ ቁጥጥር ስርም እንዲውሉ ተደርጓል ማለት ነው።
ሁሉም ሰው እኩል በአንድ አይነት በአንድ ህጋዊ ሆኖ መገኘት አለበት። ይሄ ነው ችግራችን። አሁን ትክክለኛ አካሄድ ነው እየሄዳችሁ ያላችሁ ነው የምንለው። ፍንጩ ነው የታየው እንጂ ገና ነው።
በተለያየ ስብሰባ ላይ ያቀርበናል። ሁሉም ሰው እኩል እንዲሆን፣ እኩል ነግዶ እንዲገባ፣ ሁሉም ሰው ህጋዊ ነጋዴ ነው መሆን ያለበት። ከዚህ በፊት ካለው ሁኔታ አሁን በተሻለ ሁኔታ ይህ ችግር እየተቀረፈ ነው ያለው። መንግስት በዚሁ እንዲቀጥል።
ህብረተሰቡ ያነሳቸው እነዚህና መሰል ቅሬታዎች መፍትሄ እያገኙ ቢሆንም ነገር ግን ደግሞ ያልተፈቱ ቅሬታዎችም ጭምር አሉ ተብሏል። ለኢቢሲ ለተጠናከረው ዘገባ አማረ ተመስገን፣ ሻሸመኔ።
በደቡብ ጎንደር ዞን የደራ ወረዳ አርሶ አደሮች በመስኖ በማልማት ምርትና ምርታማነታቸው ከጊዜ ወደ ጊዜ እየተሻሻለ ቢመጣም የህገ ወጥ ደላሎች መበራከት በገበያችን ላይ አሉታዊ ተጽዕኖ እያሳደረብን ነው አሉ። የወረዳው የግብርና ጽሕፈት ቤት በበኩሉ ችግሩን ለመፍታትና የአርሶ አደሮቹን ገቢ ለማሳደግ እየሰራ መሆኑን ነው የገለጸው። ፌቨን ተሾመ።
በደቡብ ጎንደር ዞን ደራ ወረዳ በአርሶ አደር አግማስ ምህረት ቤት ተገኝተናል። አርሶ አደሩ እንደነገሩን መስኖን በመጠቀም የኑሮ ደረጃቸውን ማሻሻል ችለዋል። ትናንት ከእጅ ወዳፍ የነበረን ሕይወት ይመሩ የነበሩት አቶ አግማስ ዛሬ ላይ ወደ ባለሀብትነት ተሸጋግረዋል።
1.5 ይኖረኛል። መብራት ከመጣልኝ ወፍጮዋን ጀመርኩ። ከዚያ የሩዝ ማሽን አለኝ፣ ዳቦ ቤት አለኝ፣ እንደዚህ የከተማ ቤቶችም አሉኝ። የማህበር ቤት ነው እንጂ ባህር ዳር ደህና ቤት አለኝ። ወረታም ቆንጆ ቤት አለችኝ። እንግዲህ ቢያንስ ለልጆቻችን ከገጠር ወደ ከተማ ልናስገባ እየጣርን ነው።
ይሁን እንጂ ሌሎች ተዘዋውረን ያነጋገርናቸው የአካባቢው አርሶ አደሮች ግን እንደ አቶ አግማሱ ውጤታማ መሆን ያልቻሉ ናቸው። አርሶ አደሮቹ የገበያ ትስስር በማጣትና ሕገወጥ ደላሎች በመበራከታቸው ምክንያት ያመረቱትን ምርት በተገቢው ዋጋ ለመሸጥ እንዳልቻሉ ነግረውናል።
ህገወጥ ደላላ በጣም በከፍተኛ እየበደልን እያለና እኛ ካመረት ነው በላይ እያገኘብን ያለው። አንደኛ ሚዛን ላይ እኛ አናውቅም፣ ያየሯን መጀመሪያ ላይ ካየረ በኋላ ግን በበታች ወይም ማግኘት ያደርግበታል። ያሊያ ደግሞ ሽንቱን ኬሻ ላይ በሚያርፍበት ሰዓት ግራሙ ታች ላይ ይወድቅብናል። ከዚህ ላይ እነዚህ ህገወጥ ደላላና ህገወጥ ነጋዴዎች በእነዚህ ላይ ችግሮች እያጋጠሙ ነው ያለ ነው የምለው።
የገበያ ትስስር በጣም ችግር አለ። ለምሳሌ አንድ ሰው እኔ ቆርጬ ጫንኩ በዚህ በ5 ብር ብለል ወይም 6 ብር ብለል እሱ ጭኗል በዚህ የሚል ነገር ነው የሚተዳደረው እንጂ ወይም constant የሆነ ገበያ በዚህ ልክ አይ መጫን አለብኝ ብሎ መልሶ እንዳይሰደው ሽንኩርት ከተነቀ በኋላ 4 ቀን በኋላ መቆየት አይችልም።
ከገበያ ትስስር ጋርም ያው በጣም ችግር አለ። ደላላይ በሙሉ ገበሬ ያመርታል እንጂ ወስዶ ማቀበል ነው እነሱ ባሉት ወይ ቁረጡ አንቆርጥም። ይኸው በደላላይ ዙሪያ በጣም ትልቅ ከባድ ችግር ነው ያለ። እንደ ሀገር ገበያ ብለው ይዘው ይሄዳሉ። ከዚያ ያሰኛቸውን ነው በዚህ ልክ ነው ብለው የሚሰጡን ማለት ነው።
የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ጀማል ኡመር በበኩላቸው አርሶ አደሮቹ ያለባቸውን የገበያ ትስስር ችግር ለመፍታት ጥረት እየተደረገ መሆኑን ይገልጻሉ።
ምናልባት እዚህ አካባቢ ሽንኩርት 5 ብር እየተሸጠ፣ ከአርሶ አደሩ 5 ብር እየተሸጠ፣ ተጠቃሚው ደግሞ ከተማ ላይ 15 ብር እየገዛ ነው። ስለዚህ የተጠቃሚውንና የአርሶ አደሩን ማቀራረብ ይኖርብናል። ይህን እንግዲህ በዋናነት መፍታት የምንችለው አርሶ አደሩን በማደራጀት ስለሆነ አሁን እውቅና የሰጠነው ማህበር አለ። ይሄ የመስኖ ማህበር ቀጥታ ከዩኒቨርሲቲዎች ጋር፣ ቀጥታ ከጅምላ ነጋዴዎች ጋር እንዲገናኝ እየሰራን ያለንበት ሁኔታ ነው ያለ። ምናልባት በአጭር ጊዜ ውስጥ አበረታች የሆነ ስራ አግኝተናል።
በተያዘው በጀት ዓመት በደራ ወረዳ 15200 ሄክታር መሬት በመስኖ ለማልማት ታቅዶ እስካሁን 13400 ሄክታር በተለያዩ ሰብሎች መሸፈን መቻሉን ከወረዳው የግብርና ጽሕፈት ቤት የተገኘው መረጃ ያመለክታል። ለኢቢሲ ዘገባ ፌቨን ተሾመ፣ ባህር ዳር።
የኳታርና የኢትዮጵያ ግንኙነት እየተሻሻለ መምጣቱን በኳታር የኢትዮጵያ ኤምባሲ ገለጸ። በተለይ ከቅርብ ጊዜ ወዲህ ለሁለቱ ሀገራት ግንኙነት መሻሻል አልጀዚራ የተሰኘው ዓለም አቀፍ መገናኛ ብዙኃን የሀገሪቱን እንቅስቃሴ በመዘገብ የማይናቅ ሚና እየተጫወተ ነው ተብሏል። ዮናስ ወልደየስ።
በነዳጅ ሀብት የበለጸገችው ኳታር የባህረ ሰላጤውንና የመካከለኛ ምስራቅ አገር ህዝቦችን ተደራሽ ያደረጉ ተጽዕኖ ፈጣሪ ሚዲያዎች ባለቤት ናት። ከፍተኛ ተነባቢነት ያላቸው ገልፍ ታይምስና ኳታር ትሪቢዩን መናኸሪያቸው ዶሃ ነው። በዋነኛነት በአረበኛና በእንግሊዝኛ ቋንቋዎች በመላ ዓለም የሚሰራጨው አልጀዚራም የኳታር ሞገስ ነው። በተለይ ይህ ተቋም አልጀዚራ በሀገራችን ላይ የተለያየ ዘመን የሚያወጣቸው ዘገባዎች ሚዛናዊነት የጎደላቸው፣ አፍራሽና የኢትዮጵያን መልካም ገጽታ በማጠልሸት ላይ ያተኮሩ እንደነበር ይታወሳል። ከቅርብ ጊዜ ወዲህ ግን አልጀዚራ በተለያዩ ቋንቋዎች ስለ ሀገራችን የሚያወጣቸው ዘገባዎችና ፕሮግራሞች መሻሻል እየታየባቸው ነው ተብሏል።
ኤምባሲያችን ከተከፈተ ጊዜ ጀምሮ ትኩረት ሰጥተን ከነዚህ ዓለም አቀፍ ሚዲያ ጋር በተለይ ተጠቃሽ የሆነው አልጀዚራ ነው። ከአልጀዚራ ጋር የፈጠርነው ግንኙነት በጣም የሚያበረታታ ነው። በዚህም የተሻለ የሚዲያ ሪፖርቶች አንጻራዊ በሆነ መልኩ ማውጣት የጀመሩበት ነው ያለው።
የዘገባዎቹ መሻሻል ኢትዮጵያ በተለይ ከመካከለኛው ምስራቅ መንግስታትና ሕዝቦች ጋር ያላትን ወዳጅነት ያጠናክርላታል። ለዚህ ውጤት መገኘት ታዲያ ኤምባሲዎቻችን እያደረጉ ያለው ጥረት ትልቁን ስፍራ የሚይዝ ነው።
እንደ አልጀዚራ ያለ በዓለም አቀፍ ሚዲያ ከዚህ በፊት ምን ሚና ሲጫወት እንደነበረ እናስታውሳለን። ትልቅ አፍራሽ ሚና ነው የነበረው። ከዛ ተነስቶ ጋዜጠኞችን ቀርቦ ስለ ሀገር አስረድቶ ፈቃደኝነታቸውን አግኝቶ ወደ ሀገር ቤት ልኮ የልማት ተቋማትን ህዳሴ ግድብን ጨምሮ ጎብኝተው ያስተላለፉበት ሁኔታ ነው ያለው።
ከእነሱ ጋር ተባብሮ መስራት ይጠይቃል። እዚሁ ሚዲያውን ባለበት አካባቢ የኢትዮጵያ ቀን የአልጀዚራ ጋዜጠኞች በስፋት ይሳተፉበት ነው። ስለ ሀገሪቱ እያወቁ ይሄዳሉ። ስለ ታሪካችን፣ ስለ ኢትዮጵያ ስላለው የኢኮኖሚ እድገት፣ ኢትዮጵያ ስላለው ሰላም፣ ልማት፣ ዴሞክራሲ በደንብ እየተረዱ የሚሄዱበት ሁኔታ አለ። በተለይ የሚደረገው ግንኙነት engagement ተጠናክሮ መቀጠል አለበት።